ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንዴት ቆያችሁን? የተከበራችሁ ውድ አድማጮቻችን፣ በሁለተኛውም የዩቲዩብ ቻናላችን አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ የምታደምጡ ይሆናል። ታዲያ ከሁለተኛው የዩቲዩብ ቻናላችን ጋር ቤተሰብ ያልሆናችሁ ካላችሁም subscribe አድርጉን። 23 ሺህ በላይ subscribe ያለው ዋናው የዩቲዩብ ቻናላችን በቅርቡ በአዲስ መልክ ስርጭት ይጀምራል። ይሄኛው ለእናንተ የቀረበ ሁለተኛ አማራጭ ነው። እንኳን በደህና መጣችሁ ብለናል። Like፣ subscribe፣ share እያደረጋችሁ ለወዳጅ ዘመዶቻችሁ አጋሩልን። በአሁኑ ቆይታችን ከሀገር ቤት አጠር አጠር ያሉ ስፖርታዊ መረጃዎችን ይዘንላችኋል። ከባህር ማዶም ወጣ ብለን በርከት ያሉ ስፖርታዊ መረጃዎችን በታላላቆቹ የአውሮፓ ክለቦች ይዘናል። በፕሪሚየር ሊግ መረጃችንም ዛሬ ሰፋ ያሉ መረጃዎችን ያገኘነው። ከእኛ ጋር ቆይታችሁ እስከ ፕሮግራማችን ፍጻሜም ከሆነ የምትደግፏቸውን ክለቦች ጨምሮ በርከት ያሉ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። ፕሪሚየር ሊግ መረጃችን በተለይም እንደ ኒውካስል ዩናይትድ ያለ ቡድን እድለኛ አይደለም። በምን ጉዳይ እናደርሳችኋለን? የፕሪሚየር ሊጉ ምርጦች እነማን ናቸው? ኤሪክ ቴን ሃግ በወቅታዊ ጉዳይ መግለጫ ሰጥተዋል። አርሰናልን ቤት እንሄዳለን። በተለይም አርሰናል በርካቶች ዋንጫ እንዲያነሳ አሁንም ምኞታቸውን እየገለጹ ነው። በተለይም የለንደን ክለቦች ጭምር ለአርሰናል ዋንጫውን እንዲያሳካም እንግዲህ የግል ጥረታችን እናደርጋለን ያሉ ክለቦችን ብቅ ማለት ጀምረዋል። በአጠቃላይ በፕሪሚየር ሊግ መረጃችን በተጨማሪም በአውሮፓ በርከት ያሉ ርዕሰ ጉዳዮችን እናነሳለን። ወደ ሁለተኛው የዩቲዩብ ቻናላችን እንኳን ደህና መጣችሁ። አዲስ ከሆናችሁ በድጋሚ subscribe አድርጉን፣ ለወዳጅ ዘመድ share አድርጉልን። በዋናው የዩቲዩብ ቻናላችን በቅርቡ በአዲስ መልክ የምንመለስ ይሆናል። አጠር አጠር ያሉ ስፖርታዊ መረጃዎቻችን ከሀገር ቤት እንጀምር። የኢትዮጵያ ፕሪሚየር ሊግ ዳግም መደረግ ጀምሯል። የ23ኛ ሳምንት መርሃ ግብር አዳማ ላይ ነው መካሄድ የጀመረው። ድሬዳዋ ያለውን ጉዞ ጨርሶ በአዳማ ዛሬ የመክፈቻ ጨዋታ የነበረው በአዳማ ከተማና እንደዚሁም በሻሸመኔ ከተማ መካከል የነበረ ጨዋታ ነበረ። ጨዋታውን 1-0 በሆነ ውጤት አዳማ ከተማ ማሸነፍ ችሏል። የአዳማ ከተማን የማሸነፊያ ግብ ነቢል ኑር ነበረ ከመረብ ማሳረፍ የቻለው። ውጤቱን ተከትሎም አዳማ ከተማ 37 ነጥቦች ለደረሰ ሻሸመኔ ከተማ 13 ነጥቦች ይዞ ሁለተኛው ወራጅ ቡድን ይመስላል ከኢትዮጵያ ፕሪሚየር ሊግ። ሌላኛው አርባ ምንጭ ከተማ ማደጉን አረጋግጧል። የኢትዮጵያ ከፍተኛ ሊግ ምድብ ሁለትን በበላይነት እየመራ የሚገኘው አርባ ምንጭ ከተማ ወደ ኢትዮጵያ ፕሪሚየር ሊግ ማደጉን አረጋግጧል። ዛሬ ረፋድ ላይ ነው ቡዲቲ ከተማን 2-0 በሆነ ውጤት ያሸነፈው። አርባ ምንጭ ከተማ ምድቡን በአንደኝነት በማጠናቀቅ ሶስት ጨዋታዎች እየቀሩት ከወዲሁ ወደ ሊጉ ማደጉን አረጋግጧል። ባለፈው ወደ ታችኛው ሊግ የወረደው አርባ ምንጭ ከተማ ከአንድ ዓመት ቆይታ በኋላ ዳግም ወደ ኢትዮጵያ ፕሪሚየር ሊግ ተመልሷል። ይህንም ተከትሎ አርባ ምንጭ ከተማና ኢትዮ ኤሌክትሪክ በዘንድሮ የውድድር ዘመን ከከፍተኛ ሊግ ወደ ፕሪሚየር ሊጉ ያደጉ ሲሆኑ ሻሸመኔ ከተማ እንደዚሁም ሀምበሪቾ ዱራሜ ደግሞ ሊወርዱ የሚችሉ ሁለቱ የፕሪሚየር ሊግ ክለቦች ናቸው። ከአውሮፓ ደግሞ ያገኘናቸውን አጠር አጠር ያሉ ስፖርታዊ መረጃዎች እናደርሳችሁ። የክርስቲያኖ ሮናልዶን መረጃ በማለዳው ስፖርታዊ ፕሮግራማችን አድርሰናችሁ ነበረ። አንድ መረጃ ለማከል ያክል ከክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ጋር በተያያዘ ሮናልዶ 30 ዓመት ከሞላውና 30 ዓመት ሳይሞላው በፊት የነበረውን ንጻሬ ካየን በጣም አስደናቂ ነው። ከ30 ዓመቱ በኋላ ያለው ክርስቲያኖ ሮናልዶ ከ30 ዓመት በፊት 718 ጨዋታ 463 ግቦች ነበሩት። ከተጫወተው ጨዋታ አንጻር 0.6% ግብ ያስቆጠር ነበረ። ከ30 ዓመት በኋላ ግን እጅግ በጣም ተሻሽሏል። በ500 ጨዋታ 424 ግብ አስቆጥሯል። ይህ ማለት ከተጫወተው ጨዋታ አንጻር ቢያንስ ቢያንስ በየጨዋታ 0.8 በላይ ግቦችን ያስቆጥራልና ክርስቲያኖ ሮናልዶ ከ30 ዓመቱ በኋላ ልክ እንደ ወይን እየጣፈጠ ነው። አሁንም ባልናስር ቀዳሚው ሰው ነው። በአጠቃላይ በአውሮፓ አለመሆኑ እንጂ የሳውዲ ሊግ ክርስቲያኖ ሮናልዶ በየቀኑ በትልልቅ ሚዲያዎች ስሙ የሚጠራበትን አይነት performance እያሳየ ይገኛል። ለማንኛውም ክርስቲያኖ ሮናልዶ ከ30 ዓመቱ በኋላ ቁጥሮቹ በጣም አስደናቂ ናቸው። የኢንተር ሚላን ምክትል ፕሬዚዳንት ሃቪየር ዛኔቲ የላውታሮ ማርቲኔዝ እና ኒኮላስ ባሬላ ኮንትራት በቅርቡ ይፈጸማል፣ በዚህ በጣም እርግጠኛ ነኝ፣ ሁለቱም በኢንተር ሚላን የሚያቆያቸውን ኮንትራት በቅርቡ ይፈርማሉ ብለዋል። ካሪም ቤንዜማ ጉዳት እንዳጋጠመው ይታወቃል። አሁን ታዲያ ወደ ሪያል ማድሪድ ልምምድ ማዕከል ቫልዴቤባስ ተመልሷል። ካሪም ቤንዜማ የሕክምና እርዳታ ለማግኘት ማለት ነው። ክለቡ አልኢቲሃድም የቤንዜማን ጉዳት ለመከታተል ፈቃደኛ ለሆኑት የሪያል ማድሪድ staff ኦች በሙሉ ምስጋናውን አቅርቧል። መቼ ይመለሳል የሚለው ነገር ግን እስካሁን ይፋ አልተደረገም። የጣሊያን ጣሊያን ሴሪያ 34ተኛ ሳምንት ላይ እንደደረሰ ይታወቃል። 34ተኛ ሳምንቱ ላይ የሚገኘው የጣሊያን ሴሪ የ2023/24 የውድድር ዘመን የወርሃ ሚያዝያ የወሩ ምርጥ ተጫዋች ስድስት እጩዎችን ይፋ አድርገዋል። በዚህ መሰረት ፓውሎ ዲባላ፣ ካሉንጋሉ፣ ጉመን ዲሰን፣ ሉክማን፣ ሉዊዝ አልቤርቶ እና ፓኖቲ በእጩነት መቅረብ ችሏል። በርካቶች ፓውሎ ዲባላ በዚህ ወር ባስመዘገበው ቁጥር ቅድመ ግምቱን ሰጥተዋል። እንደዚሁም የኢንተር ሚላኑ ካሉጎሉ ይህም ቅድመ ግምት ከተሰጣቸው ሁለቱ ተጫዋቾች ግንባር ቀደሞቹ ናቸው። ሪያል ማድሪድ ቤት ከሄድን ሪያል ማድሪድ ፈረንሳይን የመሃል ሜዳ ተጫዋች ኦሬሊየን ቹዋሜኒ በግራ እግሩ ላይ መጠነኛ ጉዳት እንዳጋጠመው አሳውቀዋል። 30 ጨዋታ አልፏል። ሪያል ማድሪድ ኦሬሊየን ቹዋሚኒን አሰልፎ ሲጫወት ሽንፈት ከገጠመው ተጫዋቹ ያጋጠመው ጉዳት ከባድ እንዳልሆነ የተገለጸ ሲሆን በቅዳሜ ላሊጋ የካዴዝ ጨዋታ እረፍት ይሰጠዋል ተብሎ ነው የሚጠበቀው። ሎስ ብላንኮች በመጪው ሮብ ከባየር ሙኒክ ጋር በሚያደርጉ ተጠባቂ የሻምፒዮንስ ሊግ ግማሽ ፍጻሜ መልስ ጨዋታ ግን ኦሬሊየን ቹዋሜኒ ወደ ቡድን ስብስቡ ይመለሳል ተብሎ ነው የሚጠበቀው። በእርግጠኝነት ሪያል ማድሪድም የተጫዋቹን ግልጋሎት በትልቁ የሚፈልገው በዚህኛው የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ነው። የመጀመሪያ ጨዋታ በአሊያንዝ አሬና 2-2 እንደተጠናቀቀ ይታወቃልና almost ሁለቱም 50 50% የማለፍ እድል ይዘው የሚያደርጉት ጨዋታ ነውና በዛኛው ጨዋታ ላይ ግን ይገኛል ተብሎ ነው የሚጠበቀው ኦሬሊየን ቹዋሜኒ። ጀርመናዊም የኦስትሪያ ብሔራዊ ቡድንና የቀድሞ የማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ የባየር ሙኒክ አሰልጣኝነት ጥያቄ ውድቅ አድርገዋል። በስተመጨረሻ አሰልጣኝ ራልፍ ራንግኒክ በቀጣይ በኦስትሪያ ብሔራዊ ቡድን አሰልጣኝነት ስራቸው ለመቀጠል መወሰናቸው አስታውቀዋል። አሰልጣኙ ከባየር ሙኒክ የቀረበላቸውን ኃላፊነት ውድቅ ያደረጉት በግል ጉዳይ መሆኑም ነው የተዘገበው። ባየር ሙኒኮች እስካሁን በአሰልጣኝ ቶማስ ቱሄል ምትክ በቀጣይ ዣቪ አሎንሶ፣ ጁሊያን ናግልስማን እና ራልፍ ራንግኒክ ለመሾም ሙከራ ቢያደርጉም አንዱም ሳይሳካላቸው ቀርቷል። በቀጣይ የቶማስ ቱሄል ጉዳይ ላይ ያው እሳቸው የባየር ሙኒክ ፕሬዚዳንት መልቀቃቸው የማይቀር ነው ብለዋል እና በስፖርታዊ ጉዳይ ምክንያት ቀጣዩ አሰልጣኝ ግን አሁንም ሊገኝ አልቻለም። በባየር ሙኒክ በኩል ተወዳጁን እንግሊዝ ፕሪሚየር ሊግ የተመለከቱ ተጨማሪ ስፖርታዊ መረጃዎች እያደረስናችሁ ቆይታ እናድርግ። እናንተ ውድ ቤተሰቦቻችን ደግሞ ሁለተኛው ዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንደዚሁም ለወዳጅ ዘመዶቻችሁ share አድርጉልን። ይህንንም የዜና ፕሮግራማችንን like ማድረግ እንዳትረሱ። የአሜሪካው broadcast ኤንቢሲ አንዳንድ የፕሪሚየር ሊግ ጨዋታዎች በዩናይትድ ስቴትስ ማዘጋጀት ይፈልጋል ተብሏል። ይህንን ግን የላሊጋው ለመጀመሪያ ጊዜ በ2025/26 የውድድር ዓመት እንሞክረዋለን ብለዋል። የተወሰኑ የላሊጋ ጨዋታዎችን ወደ አሜሪካ ወስደን እናደርጋለን ብለዋል። አሁን ደግሞ የአሜሪካው የቴሌቪዥን ስርጭት የፕሪሚየር ሊግ አንዳንድ ጨዋታዎች በአሜሪካ የሚደረጉበት እድል ካለ ለማዘጋጀት ይፈልጋል ተብሏል። ፕሪሚየር ሊጉ ግን እስካሁን በዚህ ጉዳይ ላይ የሰጠው አንዳችም ምላሽ የለም። ኒውካስል ዩናይትድ እድለኛ አይደለም በሳንድሮ ቶናሊ ጉዳይ ላይ። የኒውካስል ዩናይትድ እና ጣሊያን የመሀል ሜዳ ተጫዋች ሳንድሮ ቶናሊ ከህገወጥ ስፖርት ውርርድ ጋር በተያያዘ ለተጨማሪ 2 ወራት ከእግር ኳስ መታገዱ ይፋ ተደርጓል። ተጫዋቹ ከዚህ በፊት ጣሊያን ውስጥ እያለ በሰራው ተመሳሳይ የህግ ጥሰት ምክንያት ለ12 የእግር ኳስ ለ10 ወራት የእግር ኳስ እንቅስቃሴ ታግዶ ነበረና አሁን ላይ የእንግሊዝ ኤፍኤ ሳንድሮ ቶናሊ ኒውካስልን ከተቀላቀለ ወዲህ በሰራው ጥፋት የ2 ወር እገዳና የ20 ሺህ ፓውንድ ገንዘብ መቀጣቱ ተገልጿል። ይህም ማለት ለአንድ ዓመት ያክል ምንም አይነት እግር ኳሳዊ እንቅስቃሴ እንዳያደርግ ዳግም ፕሪሚየር ሊጉም ቀጥቶታል ማለት ነው። ለኒውካስል ዩናይትድ ይሄ ጥሩ የሚባል ዜና አይደለም። ተጫዋቹ ላይ የሚያመጣው ተጽዕኖ እንዳለ ሁላ ሆኖ ኒውካስል ወደ 70 ሚሊዮን ዩሮ አውጥቶ ያስፈረመው ተጫዋች ነው። ግን ብዙም ግልጋሎት ሳያገኝበት ነው ተጨማሪ ቅጣት እየተጣለበት። 35ኛ ሳምንት ላይ ይገኛል ተወዳጁ የእንግሊዝ ፕሪሚየር ሊግ። የእንግሊዝ ፕሪሚየር ሊግ ታዲያ 2023/24 የውድድር ዘመን የወርሃ ሚያዝያ የወሩ ምርጥ ተጫዋች ስድስት እጩዎችን ይፋ አድርገዋል። በዚህ መሰረት ብሩኖ ፈርናንዴስ፣ ጆስኮ ግቫርዲዮል፣ ካይ ሃቨርትዝ፣ ማቴታ፣ ኮል ፓልመር እና ጆርዳን ፒክፎርድ በእጩነት መቅረብ ችሏል። ግብ ጠባቂው ፒክፎርድ ብቸኛው ተጫዋች ነው በግብ ጠባቂነት የተካተተ። ቀሪዎቹ ተጫዋቾች እንግዲህ አንድ ከተከላካይም፣ ሁለት ሶስት ከአጥቂ መስመርና አንድ ከአማካይ ስፍራ ተጫዋች እዚህ ውስጥ መካተት ችሏል። በአሰልጣኝም ዘርፍ ሶስት እጩዎች መቅረብ ችሏል። የ2023/24 የውድድር ዘመን የሚያዝያ ወር ምርጥ እጩ ሶስት አሰልጣኞች ይፋ ሲደረጉ ሚኬል አርቴታ፣ ፔፕ ጋርዲዮላ እና ሾን ዳይች መመረጥ ችሏል። በተለይም ፔፕ ጋርዲዮላ እንዲሁም የማይክል አርቴታው አርሰናል እና የሾን ዳይቹ ኤቨርተን በዚህ ወር በጣም አስደናቂ አፈጻጸም ነበራቸው። እነኚህ ሶስት አሰልጣኞች እጩ ሆነዋል። ከተጫዋችና ከአሰልጣኝ በዚህ ወር ምርጥ ማን ነበረ ለእናንተ መመረጥ ያለበት የምትሉት የሀሳብ መስጫ ሳጥናችን ላይ እያጋራችሁን ከኛ ጋር በድጋሚ መልካም ቆይታ። ኒውካስል ዩናይትድ የበርንማውዙን የመሃል ተከላካይ ሎይድ ኬሊን እና የፉልሃሙን የመሃል ተከላካይ ቶሲን አድሪያቦን ጉዳይ እየተከታተሉ ነው ተብሏል። በእርግጥ ቶሲን አድሪያቦ በማንቸስተር ዩናይትድም ይፈለጋል። በክረምቱ በነጻ ፉልሃምን ለመልቀቅ እቅድ አለው ተብሏል ተጫዋቹና ይህንን ጉዳይ ኒውካስል ዩናይትዶች በቅርበት እየተከታተሉት እንደሆነ ስካይ ስፖርት አስነብበዋል። ከ2 ወራት በላይ ከሜዳ ርቀው የቆዩት የቼልሲ ተጫዋቾች ሌቪ ኮልዊል እና ክሪስቶፈር ንኩንኩ እሁድ ቼልሲ ከዌስትሃም ዩናይትድ ጋር በሚኖረው ጨዋታ ወደ ቡድን ስብስብ ይመለሳሉ ተብሎ ይጠበቃል። ነገር ግን እነኚህ ተጫዋቾች እንግዲህ በዛኛውም ጨዋታ ላይ መገኘታቸው ነገር ዕለተ አርብ ማውሪሲዮ ፖቼቲኖ በሚሰጡት ጋዜጣዊ መግለጫ ላይ መረጋገጥ አለበት። በሊቨርፑል በኩል ጉዳት ላይ ነበረው የሊቨርፑል የመስመር ተከላካይ ኮነር ብራድሊ በስተመጨረሻም ወደ ልምምድ ተመልሷል። ለሊቨርፑል ጥሩ የሚባል ዜና ነው። ሶስት ቀሪ ጨዋታዎች እንዳሉት ይታወቃል። በአጥቂ መስመር ክፍል ላይ እንግዲህ አሁን ላይ ገበያ ላይ ካሉ ተጫዋቾች አንደኛው ቪክተር ኦስሜን እንደሆነ ይታወቃል። ቸልሲና ፓሪሰን ጀርሜን በተጫዋቹ ጉዳይ ስማቸው በስፋት ሲነሳ ነበር። ሊቨርፑሎችም የዚህን ተጫዋች ጉዳይ በቅርበት እየተከታተሉት ነው ተብሏል። ሌላኛው በሊቨርፑል መረጃችን የየርገን ክሎፕ ያው የመጨረሻ ዓመታቸው ላይ ይገኛሉ። የየርገን ክሎፕ የመጨረሻ ዓመት በዚህ ወር በ19 በፈረንጆች አቆጣጠር ማለት ነው፣ በ May 19 የየርገን ክሎፕ የመጨረሻ ጨዋታ ይደረጋል ከወልቭስ ጋር። ከዛ በፊት ቶትንሃምን የፊታችን እሁድ ይገጥማሉ። ከዛ አስቶን ቪላ፣ ከዛ ወልቭስን ይገጥሙና የየርገን ክሎፕ የእግር ኳስ ዘመን በሊቨርፑል ቤት የሚያበቃ ይሆናል። ጆ ጎሜስ በክረምት ሊቨርፑል ሊለቅ ይችላል፣ አማራጮችን እየተመለከተ ነው ተብሏል። በተለይም ከወደ ጣሊያንና ጀርመን በርካታ ፈላጊዎች አሉት እየተባለ ነው። ሊቨርፑል ደግሞ የሚለቃቸውን ተጫዋቾች ለመተካት በተለይም ወደ ስፖርቲንግ አይኑን አዙሯል ነው የተባለው። ጎንሳሎ ኢናሲዮ እና ኦስማን ዲዮሜንዲ አሁንም በሊቨርፑል ራዳር ውስጥ የሚገኙ ምርጥ ተከላካዮች ናቸው ተብሏል። እነኚህ ተጫዋቾች በእርግጥ በሊቨርፑል ብቻ አይደለም፣ በበርካታ የፕሪሚየር ሊግ ክለቦች ጭምር የሚፈለጉ ናቸው። ሌላኛውም በዘንድሮ የውድድር ዘመን በፕሪሚየር ሊጉ በአጠቃላይ ማለት ነው የአየር ላይ ኳሶችን በማሸነፍ አሁንም የሊቨርፑልን ቨርጅል ቫንዳይክን እስከ 35ኛ ሳምንት የሚስተካከለው የለም። 82% ኳሶችን ያሸንፋል። ሁለተኛው ማክስ ኪልማን ነው፣ 72.9% አለው። ከሊቨርፑል ሌላኛው አጣማሪው ኢብራሂም ኮናቴ 7.13 በመያዝ ሶስተኛው ነው። ከዛ ጄምስ ታርኮቭስኪ 70.9 አራተኛ፣ ዳን በርን 69.4 አምስተኛው ተጫዋች ነው። ሁስኮርድ ነው በቁጥራዊ መረጃ ይህንን መረጃ ይዞት የወጣው። የቨርጅል ቫንዳይክ እና ኢብራሂም ኮናቴ ጥምረት ላይ የአየር ላይ ኳስ አሸናፊነታቸው በፕሪሚየር ሊጉ የሚጠቀስ ነው። በጣም አስደናቂ ጊዜ ነው። ግን ሊቨርፑል ወደ መጨረሻ አካባቢ እንግዲህ የመንሸራተት አደጋ እንደገጠመው ይታወቃል እንጂ በተለይም እስከ 33ኛ ሳምንት ድረስ ሊቨርፑል በትልቁ ለዋንጫው የሚጠቀስ ቡድን ነበረ። አሁን ግን አጣብቂኝ ውስጥ እንደገባ ይታወቃል። የማንቸስተር ዩናይትዱ ዋና አሰልጣኝ ኤሪክ ቴንሃግ ክለቡ በሚቀጥለው ክረምት ሁሉንም ተጫዋቾች ለሽያጭ ሊያቀርብ ይችላል ተብሎ መነገሩም ሐሰተኛ መሆኑን ገልጸዋል። ክረምት በመጣ ቁጥር ስማችን ከ200 ተጫዋች ጋር ይያያዛል፣ እንዲሁም ሁሉንም ይሸጣሉ ተብሎ መነገሩ የተለመደ ነው ያሉት አሰልጣኙ ቀልድ ነው፣ ወሳኝ ተጫዋቾችን በፍጹም አንሸጥም ብለዋል። ጀደን ሳንቾን በተመለከተ በተለይም በአውሮፓ ሻምፒዮንስ ሊግ ያሳየው ነገር በጣም ትልቅ ነገር ነው። በጣም ደስተኛ ነኝ። በቀጣይ ምን እንደሚፈጠር ግን አላውቅም ብለዋል። በተለይም ደግሞ በአውሮፓ ሻምፒዮንስ ሊግ ፓሪሰን ጀርሜን ላይ በነበረው ጨዋታና ባሳየው performance ግን በጣም እንደተደነቁና ደስተኛ መሆናቸውን ነው ኤሪክ ቴን ሃግ የጠቀሱት። በማንቸስተር ዩናይትድ ምን እንደተፈጠረ ማወቅ እፈልጋለሁ ብሏል ሪዮ ፈርዲናንድ። በተለይም ለምን ክለብ ውስጥ በነበረ ሰዓት ጥሩ አልነበረም፣ አሁን በቦሩሲያ ዶርትመንድ ለምን ጥሩ ሆነ የሚለውን ነገር ማወቅ በጣም ያስፈልጋል ብሏል። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ የሳንቾ ጉዳይ በትልቁ ኤሪክ ቴን ሃግን እያስወቀሰ ይገኛል። በተለይም ተጫዋቹ ባሳየው performance ምክንያት አሁን ጣቶች ሁሉም ወደ ኤሪክ ቴንሃግ እየተቀሰሩ ነው። አሊያም ደግሞ ማንቸስተር ዩናይትድ ውስጥ ያለው የተጫዋች ሁኔታ መቀየር አለበት የሚል ነው። ሳንቾ ግን እንዴት ነበር ምሽት? ሀሳባችሁን አጋሩን። ኤሪክ ቴንሃግ እንዳደነቁት ነገርናችሁ። ማርሻል እንደዚሁም ኢቫንስ ወደ ልምምድ በማንቸስተር ዩናይትድ በኩል ተመልሷል። ምናልባትም በቀጣይ ጨዋታ ኤሪክ ቴንሃግ እንደ አማራጭ ሊጠቀሟቸው ይችላሉ ሁለቱን ተጫዋቾች። ጋላታሳራይ ራፋኤል ቫራን በክረምት ያው ከማንቸስተር ዩናይትድ የመልቀቅ ዕድል ካላቸው ያውም በነፃ ነው ማለት ነው። ይህን ተጫዋች ሁኔታ እየተከታተለ ነው ተብሏል። ራፋኤል ቫራን ግን እስካሁን የተጠቀሰ ነገር የለም። በተለይም ተጫዋቹ ያለው ነገር የለም። ማንቸስተር ዩናይትድ ግን ሊለቋቸው ከሚችሉ ተጫዋቾች ግንባር ቀደም እንደሆነ ሲጠቀስ ነበር። እስካሁን ግን ተጫዋቹ በቀጣይ ስለማረፊያው ወይም በማንቸስተር ቆይታው ያለው ነገር የለም። ማርከስ ራሽፎርድ በዛሬው ልምምድ ላይ አልተመለከትነውም። የዛሬው ልምምድ እንዲያመልጠው ያደረገው በኤፍኤ ካፕ ግማሽ ፍጻሜ ጨዋታ አጋጥሞት ከነበረው መጠነኛ ጉዳት ሙሉ ለሙሉ አለማገገሙ ነው የሚሉ መረጃዎች ግን እየወጡ ነው። በተለይም ለዩናይትድ ቅርብ የሆኑ ግን እስካሁን officially በማንቸስተር ዩናይትድ በኩል የተሰጠ መግለጫ ባይኖርም ማርከስ ራሽፎርድ ግን ዛሬ በነበረው የልምምድ መርሃ ግብር ላይ አልተመለከትነውም። ሌላኛው መረጃችን ከብሩኖ ፈርናንዴዝ ጋር በተያያዘ ኤሪክ ቴንሃግ በሰጡት ጋዜጣዊ መግለጫ ብሩኖ ከፓላስ ጋር በሚደረገው ጨዋታ የመሰለፉ ጉዳይ አጠራጣሪ ነው ብለዋል። ከስኮት ማክቶሚኔ ጋር በተያያዘ በዚህ ሳምንት ከእኛ ጋር ልምምድ አልሰራም፣ ነገር ግን ቅዳሜ ዕለት ወደ ልምምድ ሊመለስ ይችላል ብዬ አስባለሁ። ለሚቀጥለው ጨዋታ 100% ብቁ ይሆናል ወይም ደግሞ አይሆንም የሚለውን ማየት ይኖርብናል ከምርመራዎች በኋላ ብለዋል። በኢሮፕ ሊግ ጉዳይ ላይም ተጠይቀው ነበረ። በእርግጠኝነት ገቢያችን ላይ ችግር ያመጣል፣ ነገር ግን ማንቸስተር ዩናይትድ ተጫዋቾችን የመሳብ ትልቅ አቅም አለው። በኢሮፕ ሊግ ብንሳተፍ በአውሮፓ ሻምፒዮንስ ሊግ ማንቸስተር ዩናይትድን መቀላቀል የሚፈልጉ በርካታ ተጫዋቾች አሉና ገቢያችን ላይ ግን ትልቅ ተጽዕኖ ያሳድራል። በጣም ብዙ ተጫዋቾች ለማንቸስተር ዩናይትድ የመጫወት ፍላጎት አላቸው ብለዋል። ብሩኖ ፈርናንዴዝ የወሩ ምርጥ ውስጥ እንደተካተተ ይታወቃል። ከማንቸስተር ዩናይትድ በአጠቃላይ ስድስት ጨዋታዎችን ነው በአፕሪል ወር ያደረገው። በእነኚህ ስድስት ጨዋታዎች ስድስት ግቦችን አስቆጥሯል። አንድ assist አለው። በአጠቃላይ በስድስት ጨዋታ ሰባት የግብ አስተዋጽኦ፣ 22 ደግሞ የግብ ዕድሎችን ፈጥሯልና በርካቶች ቅድመ ግምታቸውን ለማንቸስተር ዩናይትዱ አማካይ ብሩኖ ፈርናንዴዝ ሰጥተውታል። በማንቸስተር ዩናይትድ በኩል ሌላኛው ብሩኖ ፈርናንዴዝን ካገኘን ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ያለው የወደፊት ቆይታ የሚወሰነው እሱ እንዲቆይ ክለቡ እስከፈለገበት ጊዜ መሆኑን ጠቅሷል። ስለሆነም እኔ በማንቸስተር ዩናይትድ መቀጠል እፈልጋለሁ፣ ማንቸስተር ዩናይትድ ከእኔ ጋር መቀጠል እስከፈለጉ ድረስ እኔ በቡድን ውስጥ እቆያለሁ ሲል ተደምጠዋል። የኤሪክ ቴንሃግና በተለይም የጀደን ሳንቾን ጉዳይ ሮብ ዳውሰን ESPN ላይ አንድ ጽሁፍ አስፍሯል። ኤሪክ ቴንሃግ ጀደን ሳንቾ ይቅርታ እንዲጠይቅ በሩን ክፍት አድርጎለታል በ social media ካጋራው አሰልጣኙን የሚነቅፍ ጽሁፍ በኋላ። ነገር ግን የውስጥ አዋቂዎች የሚናገሩት የሁለቱ ግንኙነት መጠገን የማይቻልበት ሁኔታ ላይ እንደደረሰ ነው። እናም ለጀደን ሳንቾ አዲስ ክለብ መቀላቀል ለሁለቱም ወገኖች ጥሩ ውሳኔ ነው። ጀደን ሳንቾ ኤሪክ ቴንሃግን በቀጣዩ ዓመት በዩናይትድ ይቆይም አይቆይም በክረምት የዝውውር መስኮት ማንቸስተር ዩናይትድን እንደሚለቅ ይጠበቃል ብሏል ሮብ ዳውሰን። ኤሪክ ቴንሃግ ስለ አዲሱ የማንቸስተር ዩናይትድ ሰው ስለ ዊልኮክስ ሀሳባቸውን አጋርተዋል። ካለፈው ሳምንት አንስቶ በየቀኑ እያወራን ነው። በአጭር ጊዜ ውስጥ ጥብቅ የሆነ ግንኙነት መመስረት ችለናል። በእቅድ ላይ እየሰራ እንገኛለን። በእርግጥ ከኮክስ ከመምጣቱ በፊት እቅድ ነበረን። ከዚያ ጋርም ልናዋህደው ይገባል። ያው ጊዜ ይወስዳል። ሆኖም ብዙ ጊዜ የለንም። ነገር ግን ከዊልኮክስ ጋር ጥሩ ግንኙነቶችን ማድረግ ጀምረናል ብለዋል። ያው ኤሪክ ቴንሃግ በማንቸስተር ዩናይትድ ቆይታ እውን እየሆነ የመጣ ይመስላል። ምክንያቶቹን ቀደም ባለው ስፖርታዊ መረጃ ዘርዝረን አድርሰናቸዋል። እሳቸውም በእቅዶቻችን ዙሪያ ከዊልኮክስ ጋር በጥሩ ሁኔታ ተነጋግረን እቅዶቹን እንደ አዲስ እየከለስን እንገኛለን ብለዋል። ፔፕ ጋርዲዮላ ማንቸስተር ሲቲን የሚለቅ ከሆነ በእርግጠኝነት አርሰናል ሊጉን ይቆጣጠራል ብለዋል ኦውን ሃርግሬቭስ። ምክንያቱም አርቴታ ድንቅ ቡድን እየሰራ ነው። አርሰናል በክረምት የዝውውር መስኮት ጨራሽ አጥቂና የቡድኑን ጥልቀት ማስፋት አለባቸው። አርቴታ አሁን ባለው ቡድን ከሲቲ ጋር መፎካከሩ የሚደንቅ ነው። ስለሆነም ፔፕ ጋርዲዮላ ማንቸስተር ሲቲን የለቀቀ ዕለት በእርግጠኝነት አርሰናል የሲቲን ቦታ የሚረከበው ክለብ ነው እያለ ነው። ስንቶቻችሁ ትስማማላችሁ? አጋሩን። ከቱርክ ለፌነርባቼ ቅርብ የሆኑ የዜና ምንጮች እየወጡት የሚገኙት አንድ መረጃ ደግሞ አርሰናል የ24 ዓመቱን የፌነርባቼ ተከላካይ ፍሬድሪክ ካዲንጉሉን ወኪል ጋር በዝውውር ጋር በተያዘ ወኪሉ ጋር ተወያይቷል ብሏልና ምናልባትም በክረምት አርሰናሎች ይህን ተጫዋች ለማግኘት ካሁኑ ጥረት እያደረጉ ነው። የሚሳካላቸው ይመስላል። በርካቶች እያስነበቡት እንደሚገኘው ከሆነ ወደ ቱርክ አካባቢ በጋብርኤል ጀሱስ ጉዳይ ላይ ሰፋ ያሉ መረጃዎች እየወጡ ነው። ግን ጋብርኤል ጀሱስ በወቅቱ የአርሰናል አስደናቂው ተጫዋች ካይ ሃቨርትዝ ዙሪያ የሰጠውን ሀሳብ እናጋራችሁ። እዚህ ሁሉም ሰው ብቃትና መጫወት ምን ያህል አስፈላጊ እንደሆነ ያውቃል እና ካይ ብቃት ያለውና ጥሩ እየተጫወተ ሲሆን ጎሎችንም እንደ አርሰናል እያስቆጠረ ነው። አሰልጣኙ በሱ ያምናል። እናም ለተጫዋቹ በጣም አስፈላጊ ነው። መጀመሪያ ላይ ለሱ ቀላል አልነበረም፣ ነገር ግን ደግፈነዋል። አሁን ላይ ፊቱ ላይ በፈገግታ እየተጫወተ ይገኛልና ካይ ሃቨርትዝ ለአርሰናል በጣም ጠቃሚ ሰው ነው ብሏል። ጋብርኤል ጀሱስ በአርሰናል ቤትም ደስተኛ ነው። እናም ጀሱስ ለቦታው መፋለምና በአርሰናል ቤትም ተጨማሪ ዓመታትን መቆየትን መርጧል እየተባለ ነው። አርሰናሎች ግን ተጫዋቹ እንግዲህ የሚገዛ ክለብ ካለ ለመመልከት በክረምቱ ዝግጁ እንደሆነ ነው በርካቶች እያስነበቡ የሚገኙት። ጆርጂኒሆም እንግዲህ ተጨማሪ የኮንትራት ጥያቄ እንደቀረበለት ይታወቃል። በክለብ ውስጥ ያሉ ሁሉም ልጆች አንድ ሰው ማየት ከፈለጉ እሱ ብቸኛ የሚመለከቱት ሰው ጆርጂኒዮ ነው ብለዋል ሚኬል አርቴታ። እሱ ሁሉንም ነገር አሸንፈዋል። በጣም አስተዋይ ተጫዋች ነው። የእሱ ትልቅ ጥራት በዙሪያው ያሉ ተጫዋቾችን የተሻለ አድርጓልና እሱ ሁሉንም ያግባባል። በጣም አስደናቂው ተጫዋች ነው በሜዳ ላይም ከሜዳ ውጭም ብለው አድንቀውታል። ሮበርት ፔሬስ ስለ ሚኬል አርቴታ ሀሳቡን አጋርተዋል። በእርግጠኝነት በአርቴታ ሂደት አምናለሁ ብሏል። አሁን በፕሪሚየር ሊግ ውስጥ ካሉ ምርጥ አሰልጣኞች አንዱ ነው። እሱ በጣም ወኔ ያለው፣ ጨዋታን የሚመራበት መንገድ በጣም አስደናቂ ነው እና በማይክል አርቴታ እምነት አለኝ ብሏል ሮበርት ፔሬዝ። ዘ ሰን እንግዲህ አንድ መረጃን ይዞ ወጥቷል። ጋብርኤል ጀሱስ በቀጣይ በአርሰናል ውስጥ የሚቆይ ከሆነ ቋሚ 11 ውስጥ የመቀጠሉ ነገር በጣም አስቸጋሪ ነው ብሏል። በተጨማሪ ሚኬል አርቴታ የተጫዋቹ ትልቅ አድናቂ መሆኑ በአርሰናል እንዲቆይ ሊረዳው ይችላል። ነገር ግን ቋሚ 11 ሰብሮ ለመግባት ከዚህ በኋላ ተጫዋቹ በጣም ይቸገራል እያለ ነው። ካይ ሃቨርትዝ የጋብሪኤል ጀሱስን ቦታ መውሰዱ የማይቀር ነገር ነው። በጊዜ ሂደት ካይ ሃቨርትዝ ቦታውን በጣም እየለመደ ነው ብሏል። የዌስትሃም ዩናይትዱም ተጫዋች ሚሼል አንቶኒዮ ዘንድሮ በጣም አነጋጋሪው ሰው ነበር። በተለይም በሊቨርፑል ላይ በሰጠው ሀሳብ በጣም አነጋጋሪው ሰው እንደነበረ ይታወቃል። ታዲያ ሚሼል አንቶኒዮ ስለ ፕሪሚየር ሊግ ዋንጫ ሲናገር እስከ መጨረሻው ቀን ከሄድን አርሰናል ያሸንፋል ብዬ ገምታለሁ። በመጨረሻው የውድድር ዓመት ጨዋታ እኛ ዌስትሃሞች ከማንቸስተር ሲቲ ጋር ከሜዳችን ውጭ እንጫወታለን። እናም በአውሮፓ መድረክ ለመሳተፍ ስንል ሲቲን እናሸንፋለን። በዛን ሰዓት አርሰናል ዋንጫውን ያሳካል ብሏል። ብዙ ጊዜ እንግዲህ የለንደን ደርቢ እንደሆነ ይታወቃል። በዌስትሃም ዩናይትድ እና በአርሰናል መካከል የሚደረገው ጨዋታና የለንደኑ ክለብ ዌስትሃም ዩናይትድ የፊት መስመር አጥቂ ለአርሰናል እንግዲህ ሲሉ ሳይሆን ለራሳችን ስንል እናሸንፋለን ሲቲን፣ ያኔ አርሰናል ዋንጫውን ያሳካል እያለ ነው። የዘንድሮ ተወዳጁ የእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎች እስኪቀሩት ድረስ አሁንም አሸናፊው አልተለየም። ሁለት ክለቦች በተለይም አርሰናል እና ሲቲ በብዙ ለዋንጫው ቀርበዋል። ሊቨርፑልን በቅርብ ርቀት አለ፣ ግን ብዙ ታምር ይፈልጋል ሊቨርፑል ከዚህ በኋላ ዋንጫውን ለማሳካት። ማን ያነሰዋል? የሀሳብ መስጫ ሳጥናችን ላይ ያጋሩን። ሁለተኛው የዩቲዩብ ቻናላችንን subscribe ካላረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ለወዳጅ ዘመድ share አድርጉልን። ይህንን ዜና ፕሮግራም like በማድረግ አበረታቱን። ከጥቂት ደቂቃዎች በኋላ ተመልሰን እንምጣ። እስከዛው ግን በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን አበቃን። በደህና ቆዩን።